ይጠይቃል ለማውራት። እንደዛ አይነት ቤተሰብ ነው ያሳደገኝ። እኔ ስለ እኔ ቁንጅና ነው የምታወሩት እናንተ? ስለ እኔ እድሜ መሄድ እያወራሽ እንዳይሆን እፈሩ። የሰው ፍቅር ማየሽ እኮ ስንት ሚሊዮንና ቢሊዮን ኑሮ አይደለም። እኔ በትንሽ ነገር ነው ፍቅር የሚሰጠኝ። እንደዛ አይተሻል። እኔ gamer አይደለሁም። Gamer ሳልሆን እንደዛ ፍቅር የተሰጣት ለምንድን ነው ብለሽ ጥያቄሽን ጭንቅላትሽን ጠይቂው መጀመሪያ። እናንተማ ቁጭ አድርገሽ ልትቁለጨለጭብኝ ነው ነበር። መስሎሻል፣ መስሎሻል። ሪትኪ thank you የኔ ፍቅር። መስሎሻል አልኩሽ፣ መስሎሻል። ከ30 በላይ አንበሳ ነው የወረደልኝ። እኔ አንቺ ከካ ማንሽም አይተሸዋል። ጎላ 20 አንበሳ ነው ነበር። ከዛ በኋላ ስድስት አንበሳ ወርዷል። በ Cash App ና በ Zelle የገባውን ደግሞ እነግርሻለሁ። ማን ነው ፍቅር ያለው? የሰው ፍቅር በስድድብ ነው እንደሚገለጸው? እኔ ከስነ ስርዓት ካላቸው ሰዎች ጋር ነው የምጓዘው። ስነ ስርዓት ካላቸው ሰዎች ጋር። እኔ የማዳም ቅመሞች የምወዳቸው ጀግና ጀግና ሴቶች አሉ። ልክ እንደ እኔ ጀግና ሴቶች እራሳቸውን ሰርተው ቤተሰባቸውን የሚያስተዳድሩ በጣም ይገባሉ እኮ እኔ ጋር። ወንድ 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 እኔ ለሴት ልጅ በጣም proud የማደርግ ሴት ነኝ። ለእናትነት single mom ለሆነች እናት don't worry about me። ጀግንነትን ነው ማስተምራት። ከ boyfriend ኤ ጋር ተጣለው፣ ከባሌ ጋር ተጣለው፣ ልጅ እንደዚህ ያሳድጋለሁ ሲሉ እኔ ሰው ማንም አይደለሁም። አስገብቼ ነው ችግራቸውን መስማት። እኔ ከዚህ አይከፈለኝ አይለኝም፣ ግን ሰውን መስማት ደስ ይለኛል። ችግሩ በእናት side ነኝ። ምንም የምወደው ጓደኛ ወንድ ቢኖረኝ እኔ ከአጠገቤ አላስደርሰውም ሚስቱን የሚያስለቅስ ወንድ፣ because ለልጆቼ በጣም ዋጋ ያለኝ ዋጋ የከፈልኩ ሴት ነኝ። I know ሴትነት እንዴት struggle እንዳለው። የማዳም ቅመም ገንዘባቸውን ይሰጣሉ እያላችሁ የምትሳደቡት እናንተ ነው። ሰው ልጅ ፍቅር ከያዘው ብዙ ነገር ሊያደርግ ይችላል ብዬ ማምን ሴት ነኝ። በጣም ስነ ስርዓት ያላቸውን የማዳም ቅመሞች ናቸው እኔ ማውቃቸው፣ እራሳቸውን አልፎ ቤተሰቦቻቸውን የሚረዱ። ሰው ፍቅር ከያዘው ደግሞ ብዙ ነገሩን ሊሰጥ ይችላል። It doesn't matter። ስለ የትኛው ነገር ነው የምታወሩት እናንተ? እኔ እዮዳብ ገባ፣ ኪያ ገባ፣ እንትና ገባ፣ ልዕልት መጣች፣ ማንም ነጥብ አያስጥለኝም። እኔ ፈርቼ ወይ ምናምን አይደለም። ጉንዳኖች እናንተ ህዝቡ ይነሳል። ለምን ህዝቡ አይደለም ገሃነም አይነሳም? የሞተ ሰው ለምን ተነስቶ እኔን አይገጥመኝም? Come try to me። ምን አይነት power እንዳለ ላሳይሽ። በአካል ብንገናኝ ደግሞ ወይ ልትገይ ወይ ልገልሽ ነው የምተናነቅሽ። እኔ ትህትናዬም ደግሞ በዛው ልክ ነው። ስወድሽ ስወድሽ በዛው ልክ ነው። በዚህ ዘመን እንኳን አሜሪካ ላይ ሴት ልጅ ቤቴ ስትመጣ አልጋዬን ለቅቄ ማስተኛ ሴት ነኝ እኔ። ክብር ምን እንደሆነ አውቀዋለሁ። ወግ ማዕረግን አውቀዋለሁ። እኔ I have እኮ four bedroom ነው ያለኝ ቤቴ። ግን ሌሎቹ አልጋውን ሲይዙ ጓደኞች ሴቷን ቤቴ ምኝታ ቤቴ የምለቅ ሴት ነኝ። ይሄ ማለት ፍቅር እንዴት እንደሆነ ስለማውቅ ያሳደገኝ ማህበረሰብ ስነ ስርዓትን ፍቅር እየሰጠ አፈር ሰውን እያለ ያበላ ህብረተሰብ ነው ያሳደገኝ። እኔ እናንተ ማናችሁ መታወቂያ መስጠት የምትፈልጉት? Who are you guys? ለአወራሽ ከፈለግኩም እኮ በደንብ አወራሻለሁ። ያንን ድራማ አልጀምርም። ድራማ ስትፈልጊ ደግሞ ጥግ ድረስ ነው ማስኬድሽ። ስነግርሽ የልብ የልብ አንጀት ነው ማርሰው። እኔ ማሜ ሳወራ አንጀት አንጀት ነው ማርሰው። የተቃጠለ አንጀትሽን እንደ ቅቤ ነው ማርስልሽ። ድራማውን ቀጥሉት፣ እንቀጥለዋለን በደንብ አድርገን ከፈለጋችሁ አስኬድሻለሁ በደንብ። አሁን ምንም ስላልተባልኩ ምንም አልልም፣ አስኬድሻለሁ። እንትኑን ካላቋ አጥሩን አይነቀንቋል። እንዲያው እንዴት ብላችሁ አፍልታችኋል? እንዴት ብላችሁ እራሳችሁን እንዴት ነው ያያችሁት? ግን ምንም የሚማርክ ነገር የላችሁም። እንዲያው follower ፈልጋችሁ ከሆነም follower እንደዚህ አሁን አንቺስ ቁጭ ብለሽ ማሜን ስትሰድቢ ማንም አያይሽም። ማሜ ቁጭ ብላ ሙዚቃ ስትከፍት ነው ማየት መስማት የሚፈልጉ እንጂ እኔ አንድ ቀን ስቀር እኮ ስንት ቁጭ እኔ ግን መደበሪያ አይደለሁም። ለምወዳቸው ሰዎችም ሰዓት አለኝ። ደስ ሲለኝ ነው እኔ የምገባው። ልታስፈራሩኝ፣ ኧረ ሞራላችሁ እኮ ሞራላችሁ ነገርኩሽ። እኔ የነናሁሰናይ እህት ነኝ፣ እኔ እህት ነኝ። አንቺ እንኳን አውቀሹ በእንትን profile እና ፎቶ እያስቀመጣችሁ እንኳን እናንተ እንኳን ኑራችሁበታል። Are you fucking crazy?
የትኛውን attention ነው guys? የትኛውን? ይሄ 4000 ሰው ቁጭ ብሎ የሚያየኝ፣ I don't need any follow, I don't need any attention, guys። Attention የምትፈልግ ሴት እና ማትፈልግ ሴት አታውቂም። ምን አይነት ሴት ቆንጆ እንደሆነች እና እንዳልሆነች አታውቁም። ማን ስነ ስርዓት እንዳለው እና እንደሌለው አታውቁም። እኔ ነኝ እንደ ህብረተሰቡን ያስለቀስኩት? እኔ ነኝ እንደ ያስለቀስኩት ህብረተሰቡን? ትቀልጃለሽ እንዴ? ህብረተሰቡን አስለቅሽ ያስለቀስኩትን ህብረተሰብ እኮ ጓደኛ የሆንኩትን ያለ ምንድን ነው የምታወሩት? ማሜ የማንን ልጅ ነው የተሳደበችው? ማሜ የትኛውን ብሔረሰብ ነው የተሳደበችው? ማሜ የትኛውን ቤተክርስቲያን ነው የተሳደበችው? ስለ የትኛው ሰው ነው የምታወሩት? ሰው ለምን ለማሜ ፍቅር ሰጣት ብለሽ ማሰብ ያለብሽ እና መጠየቅ ያለብሽ እያንዳንድሽ ከምን ተነስቶ ነው ብለሽ አስብ። ያንን ስለ መሸነፍና ስለ አለመሸነፍ ያወሩኛል እንዴ? I really don't care። እኔ እኮ collect ላደርግ አልመጣሁም ገንዘብ እዚህ TikTok ላይ ስመጣ። እኔ game ስጫወት ራሱ ተጫዋች ሲሉኝ አንድ ሁለት game ከተጫወትኩ በኋላ ራሱ ድክም ነው የሚለኝ። Because እኔ like በጣም like relax ማድረግ ነው የምፈልገው። ደስ የሚለኝ መጫወት ከሰው ጋር ወይ የራሴን የልጆቼን ነገር take care ማድረግ እንጂ I don't wanna waste my time ከዚህ ጋር ከማንም ጋር እየተሰዳደብኩ። እኔ collect ላደርግ አልመጣም TikTok ላይ ገንዘብ። መስራት ባለብኝ ሰዓት yes, of course በስነ ስርዓት እሰራበታለሁ። Page ነው ግን ይሄ የፈለገ ከወደደ ይሰጠኛል ቀኑ ሙሉ። እኔ ግን game ላይ ስጋጋጥ አልውልም ወይ ራሴን ቂቤና በርበሬ እየተቀባው። Look, I'm beautiful እኮ። እዚህ ላይ እንዴት ነው በርበሬና ዱቄት የምቀባው? አሜሪካን ሀገር እኮ የሚሰራበት ሀገር ነው በደንብ። Okay፣ TikTok ላይ hustle የሚያደርጉ ሰዎች አሉ። Negative ነገር የለኝም። You need to be smart ገንዘብ ለማግኘት። ሀያትዬ የኔ ፍቅር፣ የኔ ውድ፣ thank you። እሺ፣ በጣም ነው የማመሰግንሽ። እንደነዚህ አይነት ሰዎች ናቸው gift እንኳን ሳይሰጡ late ቢሆኑ እንኳን የራሳቸው ነገር ኑሮባቸው Cash App እና Zelle የሚያደርጉልኝ ደደቦች። ሴት ልጅ እንዴት እንደምትከበር እንኳን አታውቁ። ቂጥ ቂጥ ሴት ልጅ ስለ ቂጥ ቁጭ ብሎ ያወራል እንዴ? ያውም በዚህ ዘመን በ21ኛው century ከሆነ ቁጭ ብላችሁ ስለ ቂጥ የምታወሩት where you come from, guys? በዛ ላይ ደግሞ አታፍሩ። አማርኛውን አስተካክላችሁ ባወራችሁት ደግሞ በእንግሊዘኛ ሊሰድቡኝ እኮ የሚጋጋጡት ነገር ነው። ኧረ እኔ ግጥም ያልኩ አማራ ላይ የተወለድኩኝ በደንብ አስረግጬ በደንብ ተልትያ አወራሻለሁ አማርኛውን። በአማርኛ አውሪኝ እከካም የታባሽ አውቀዋለሁ ይህን እንግሊዘኛ እኔ። በአማርኛ አውሪኝ በደንብ አድርገሽ ይገባኛል። ተንትኛ አስረዳሻለሁ አማርኛ ምን እንደሆነ። እኛ እኮ በአማርኛችን ነው እዚህ ላይ የምንሰደበው። የትኛው አንገቴ የተጣሞብሽ ነው እባክሽ እኔን ለመሳደብና አሮጊት ብለሽ ለማጣጣል የመጣሽው? የትኛው አገጬን የተጣጠፈብሽ? የትኛው እጄ ላይ ነው ቅርጽ ያየሽው? ሞራላችሁ ራሱ ይህንን እዚህ ጋር ያለውን ቅርጭጭታችሁን አስለቅቁት መጀመሪያ ከኔ ጋር ከማውራታችሁ በፊት። እኔ አጥቦ ነው የሰራኝ። Look at my kids። ሂደሽዬ ለዘር የምፈለግ ሴት ነኝ እኔ ማሚ። ቤቴም ስትመጪ በደንብ አስተምራኛለች እናቴ ሴትነትን። ይሄ like ሰራተኛ ማለት አልወድም እኔ። አብረውኝ እንኳን ቤታችን ያደጉ ልጆች እንኳን እኛን take care ለማድረግ እንደ እህት ነው ያደጉት። እኔ በደንብ ተከብሬ በሰራተኛ አድርገናል እያሉ እንደሚበጣጠሱት ሴት አይደለሁም። እናቴ ቁጭ ብላ ነው ያሳየችኝ ሴትነትን። አጋዥ ሰው ቤታችን ቢኖርም እንኳን ሴትነትን አስተምረኛለች። ከልጅነቴ ነው ያስተማረችኝ። እህቶቼንም እያቸው የኔን እህቶች ለመናገር ሞራሉ የላችሁም እናንተ። ሴትየዋ ደግሞ እንደዚህ እንደዚህ ብላ የኔ እህት በጣም ስነ ስርዓት ያላት ናት። ስነ ስርዓት ያላት እከካም በ40 ዓመትሽ ጠቅላላ ሳትወርጅ እዚህ የምትርመጠመጪ ራስሽን excuse እየሰጠሽው ቅዳሜና እሁድን ዘለሽ እኔ 25 ነኝ እያላችሁ የምትጋጋጡ እኮ ነው ያላችሁ። እህቴ ገና በ20 ምናምን ዓመቷ ነው አራት ልጅ ወልዳ እድሜዋን ተጠቅማ ልጆቿን take care የምታደርግ፣ ትዳሯን ይዛ respect ያላት ለራሷ። ስትመጭባት ደግሞ ታጠጣሻለች በደንብ አድርጋ። ይህን ቤተሰብ አችሉትም፣ ረግጥሻለሁ በደንብ አድርጌ። ቤት እህቶቼን ሳልከት እኔ ብቻ ከትሻለሁ። አሜሪካ ላይ 300 ሰው ነው ያለኝ። ዘረ ብዙ ነኝ እኔ። ኮተትና ጉንዳል አልፈልግም እኔ ዘረቢስ ሁሉ። አሜሪካ ላይ ጠይቂ። የኔ አክስትና አጎቶች ሱዳን ሱዳን ሲባል ነው የመጡት። ጠይቂ፣ ያውም እውቀት ያላቸው። አንቺ የምታውቂኝ እኔን ነው። ከጀርባዬ ማን እንዳለ አታውቂም። ብስብስ ይሄ lawyer አጎት አለኝ፣ ዶክተር እንትን አለኝ እያሉ እንደሚያወሩት አልቦረቀቅም እኔ። ቦርቃቆች ስታወሩ እንኳን አሜሪካን ሀገር በህጉ ነው የሚሰራ እንጂ እኔ lawyer አጎት አለኝ። አጎትሽ lawyer ቢሆን ታዲያ በህጉ ነው እንጂ የሚሰራው ለአንቺ ያደላል እንዴ? የኢትዮጵያ ቀበሌ መሰለሽ እንዴ የገባው? ዥልጥ ገርዳሚዎች፣ full time እከክ ጉንዳል ቅርጾች አላችሁ። ግን ማዳበሪያ ፊት እንዴት እንደሚያስጠሉ ክርስቶስን። እቺ ቄጦ ቂጥ ፓንታ ማረሽ ሁሉ በዚህ ዘመን ብር ካለሽ ልጅ ከወለሽ በልጅሽ tax return ሂጂና ቂጥሽን አስለጥፊ። የሰው ቂጥ ላይ አትንጠልጠሉ። ሂጂ፣ የሰው ቂጥ ላይ አትንጠይ። ሴትነትሽን መጀመሪያ አወቂው። ስለ ሴት ልጅ ቁጭ ብለሽ ለማውራት ይሄ 10 ጊዜ እየተለፋደዳችሁ የምትመጡት ሜካፕ እንደ ቁንጅና ካሳያችሁ፣ እኔ ማሜ ፀጉሬን አውልቄ የምታይ ሴት እኮ ነኝ። ያለ ፀጉሬ ውበት አለኝ እኔ። You don't know how beautiful እንደሆንኩኝ በአካል ያገኘኝ ሰው ይንገርሽ። እከካ ደግሞ ራሷን እኮ እንዴት አድርጋ ቆንጆ እንደምታየው። Of course ቆንጆ ነኝ እኔ። አንቺን ለሰው ቂጥ ትልሽ የለ እንዴ? እንዴት ነው እኔ አንዴ እኔ ሌላ ቦታ ነኝ። My dog, please። እንዴት ነው ራሴን የማላቆለባብሰው? በደንብ ነው እንጂ ማቆለባብሰው። አንቺ ቂጥ ትልሽ የለ እንዴ? ለማታውቂው እኮ ደንቆሮ መሆናችሁን ያየሁት ደግሞ የእናት አባትሽን እንትን እንኳን አታረጊም። ራሳችሁን ዘመኑ የራስ ማቆለባበስ እኮ ነው። እኔ ለእንትና መልስ አልሰጥም፣ እኔ ለእንትና መልስ አልሰጥም እያላችሁ ደግሞ የምትነካነኩ ሰዎች አላችሁ። እድሜያችሁ የሄደባችሁ 45 ላይ ፌጥ ብላችሁ 45 ወይ አልወለዳችሁ። ልጅ መውለድ እኮ የእግዚአብሔር ስጦታ ነው። Of course የእግዚአብሔር ስጦታ ነው። ግን ከበደ ወይ ቶሎሳ ወይ አማረ ሲመጣ time ሽን መጠቀም አለብሽ። አለማየሁ ሂዶ ቢኒ እስከሚመለስ አትጠብቂ። እድሜሽን ተጠቀሚበት ነው። እግዚአብሔርም እኮ ሰጥቶናል ሰጥቶናል። አንቺ ግን ገንዘብን እያሳደድሽ እዚህ ሳትወልጂ ቀርተሻልና እኔ መሰደብ የለብኝም። ምድረ አሮጊት ስታስጠሉ እሟይላጤና እንቁጣጣሽ ፊት ይበዛል እዚህ። አንዳንዶቻችሁ ተጋግጣችሁም ከኛም ጋር ሁናችሁ የሆነ attention ም ሰርቃችሁ ምናምን ታውቃችኋል። Thanks God በሉ፣ thanks God። እኔ ማሜ እስከ ዛሬ አላየንሽም ያለኝ። ኧረ እኔ እኮ በጣም እኮ ነው የምትገርሙኝ ክርስቶስ። ኧረ ሞራላችሁን ማን የሰጣችሁ ግን እንዴ? አሁን እኮ ቆንጆ የማትታይበት ይሄ መልከጥፉ የሚታይበት ዘመን ላይ ደርሰናል እኮ። መልከጥፉ እናንተን ለመሰብሰብ እኮ አፍ መክፈት ነው። እንደዚህ እኮ ነው guys። አፋችሁን እየከፈታችሁ እንኳን ልትታዩ የማትችሉ ሰዎች አላችሁ። እኔ ቁጭ ብዬ አፌን አብዬ ሰው ሳጫውት አሉልም፣ ይሰለቸኛል የሆነ ሰዓት ላይ ማርያምን። በመሀል በመሀል ሰው ምን እንዳወራ፣ አሁን እኔ ማይዶግና ኪያ ምን እንዳወሩ I'm be honest with you ልጆቼ አልሰማውም እኔ ምን እንደተወራ። እንደዚህ አይነት ምን ለብሳ ነው፣ ምን አድርጎ ነው፣ ምን እያደረገች ነው፣ what happened እያልኩ attention ምፈልግ ሴት አይደለሁም። እኔ በሰዓቱ ልጆቼን take care አድርጌ ከዛ ልክ እንደ friend ማያቸው፣ እንደ ቤተሰብ ማያቸው፣ ማከብራቸው፣ መወዳቸው አሉ በየ state ኡ ብትፈልጊ። በቃ እነሱ ሲመጡ ከእነሱ ጋር ተጫውቼ መውጣት ነው እንፈልግ እንጂ እኔ ማን ሊያየኝ ነው? 3000 ሰው ነው ያለው። View ስንት ደርሷል? Follower እኔ እኮ ከ follower ኤ ይልቅ እኮ ጉድጓድ ውስጥ ያሉ ይበዛሉ። Block ውስጥ game ስጫወት እንኳን ያን ያህል ጊዜን ወስጄ block ውስጥ ይፈታ እንትና ይፈታ አላልኩም። I know my power፣ power ኤን አውቀዋለሁ በደንብ አድርጌ። You will see ደግሞ ጠብቄ ሌላ ሰው ጋር game ስጫወት ምን አይነት power እንዳለኝ እኔ ላሳይሽ ነው። የሰው ፍቅር ምን ያህል እንዳለኝ አንደኛ እኔ ከተማሩ ሰዎች ጋር፣ ሁለተኛ ደግሞ የእኔ ሰዎች የራሳቸው የሆነ ስራ ያላቸው፣ እኔ TikTok ላይ ስለምውል እንጂ ብዙ ሰዎች የራሳቸው ስራ ያላቸው፣ ቆንጆ ቆንጆ confidence ያላቸው የምትተማመኝባቸው ሰዎች ጋር ነው እኔ የምውለው። የእናት value ያላቸው። እኔ መንደሬ ጋር አልውልም። እኔ እንደዚህ ኮተታ ኮተታ ኮተት እኔ ማሜ በ group አላወራ አልጠነስስ። ከሰደብኳችሁ በኋላ እንኳን ከዛ በኋላ ትዝም አትሉኝም። ሌላ ቦታ ነኝ ደግሞ የሚቀጥል ቦታ እንጂ ቀኑ ሙሉ ስለ እናንተ የዛሬ ስንት ዓመት በእኛ እኮ ተሰድበዋል። ቀሚስ ሰጣችሁ ተብለው የሀገር ባህል ቀሚስ ለምን ሰጣችሁ ተብለው እኮ የተሰደቡ ሰዎች አሉ guys። ይህን ያህል ነው።